በሐረግ ድራማ ያለፈው ክፍል ላይ ምን ነበር ያየነው? ወደ ኋላ መለስ ብለን ስናየው ቤዛ ከዛ ከጠላፊው ጋር የእውነት ፍቅር ውስጥ እንደነበሩ እናያለን። አንድ ቀን ማታ ላይ ታዲያ ሁሉም ነገር ተቀየረ። ቤዛ ከዛን ቀን ማታ በኋላ ጠዋት ላይ በዛ በጠላፊው እንደተከዳች አይተናል። ያ ምን ነበር የተፈጠረው? ነገሮች አስቀድመው ስናያቸው ቤዛ በፍላጎት ነበር አብራው የተኛች። ከዛ በፊት ግን ጥሩ ፍቅር እንዳላቸው አይተናል። ቤዛ እንደዚህ ብላው ነበር፣ ስለወደድኩ ነው ስላፈቀርኩ ነው ወይ እንደዚህ የምትጫወትብኝ ብላው ነበር። እና ናታን ተብዬውን የወደደችው የምር ነው ወይስ የውሸት? ይህን ከእናንተ ፈልጋለሁ። ኤፍራታ እንዲህ ብላት ነበር ለቤዛ የሆነ ሰዓት ላይ፣ አንቺ ከልጅነቴ ጀምሮ የኔ የሆነን ነገር ስታሯሩጪ ነው የምትኖሪው፣ ናታንንም ደግሞ በዛ መልኩ ነው ልትወስጂብኝ የፈለግሽው። እኔ በጣም ላንቺ አስቤ ነበረ ይህንን ነገር እንዳታረጊብኝ። ናታንን ይመስለኛል አንቺ ወደሽው አይደለም ከኔ ለመንጠቅ ብቻ ብለሽ ነው ብላታለች። ለእናንተ አንድ ጥያቄ አለኝ። እውነት ቤዛ ናታንን ወዳው አፍቅራው ነው ወይስ እውነት ከኤፍራታ ለመንጠቅ ብላ ነው? መልሳችሁን comment ላይ አስቀምጡልኝ። በሌላ በኩል ግን ቤዛን ወደ ኋላ መለስ ብለን ስናየው በፍቅር እንደተከዳች እናያለን። ያ ነገር የምር ጎድቷት ነው ወይ አሁን ላይ ይህንን ነገር የምታደርገው? በማን ትፈርዳላችሁ እናንተ? መልሳችሁን comment ላይ አስቀምጡልኝ። ወደ ኋላ እንየው። አሁን ላይ በዚህ ሰዓት ላይ ቤዛ በጣም ተናዳ ነበረ። ይህን የተናደደችው በምን ነበር? ኤፍራታ ክፍሏ ገብታ ነበረ በጣም በንዴት። ኤፍራታ የሆነ ነገር ሰምታለች። ያ ጠላፊው ከዚህ በፊት ፍቅረኛሞች እንደሆኑ ከቤዛ ጋር አውቃለች። በዚህ ሰዓት ምን ብላታለች ታዲያ? በጣም ተናዳ ነበረ። እዚህ አካባቢ ላይ የተናገረችው ኤፍራታ ሙሉ ለሙሉ ጥሩ የሚባል ነገር ነበር። ልክ ልኳን ነው የነገረቻት። ያለችው ምን ነበር? አንቺ ሁለት ፍቅረኛ ምን ይሰራልሻል በዚህ ሰዓት? አሁን ድረስ እንደሚወድሽ ነው የማውቀው። ይሄ ጠላፊ የሚባለው ከዚህ በፊት ፍቅረኛሞች እንደነበራችሁና አብራችሁ በሰላም እየኖራችሁ እንደነበር አውቄያለሁ። እና ቤዛን የምር ወደሽው ነው ወይስ ከኔ ለመንጠቅ ብለሽ? ጀመር ብዙ ሰዎች ብለውኛል። ከልጅነቴ ጀምሮ የኔ የሆነ ነገር ስታሯሩጪ ነበር የኖርሽ እና የምር አሁንም ናታንን ከኔ ለመንጠቅ ነው ወይ እንደዚህ ያደርግሻለሽው? እኔ አንቺን በጣም ወድሻለሁ። እኔም በጣም ስለማከብርሽ ናታንን እየወደድኩት እንኳን ትቼልሽ ነበረ ለአንቺ። ግን አሁን ላይ ሁለት ፍቅረኛ ከሆነ ያለሽ ምን ይሰራልሻል? ናታንን በቃ ተይው፣ የምር አትወጂውም ማለት ነው ብላታለች። ይሄ ነገር አናዷት ነበረ። ከክፍሏ ወጣ እንደሄደች ወደ ድሮ ፍቅረኛዋ ወደ ጠላፊው ትደውላለች። ለምን ነበር የደወለችው? እኔን በቃ ተወኝ ብለዋለች። ቀጥታ እንደደወለችለትም እሱም ቅብር እያለ አነስቶላታል። ነገሮች እንዲህ ናቸው። በዛ ሰዓት እሱ እያሾፈባት ነበረ። ናፍቄሻለሁ ወይ መች እንገናኝ እያለ እያወራት ነው። እሷ በንዴት እየተስቅስቅ እያለች በቃ ለምን ከህይወቴ አትወጣም? ተወኝ፣ የኔና ያንተ ነገር በፊት እንዳለፈ ነው እና አሁን ደግሞ ምን አርግ ነው የምትለኝ ይላታል። በነገራችን ላይ እሱ የሚፈልገው ንብረቱንና እሷ መሬት ላይ እንድትወድቅ ነው። ያን የሚፈልገው ለምንድን ነው? በመሀል ላይ እናቱ እንደሞተች አስታውሰናል። ከዛ በኋላ ነው አውሬ እንደሆነ እየነገረን የነበረ የሆነ ሰዓት ላይ። እናቱ የሞተችው በምን ምክንያት ይሆን? ምናልባት እናቱ የሞተችው በቤዛ ቤተሰቦች ከሆነ በእሱ ምክንያት ነው ሊበቀላት እያሰበ ያለው። ይሄ እንደ ሀሳብ ደረጃ ነው። ዝም ብሎ ከመሬት ተነስቶ ያንን ነገር ማድረግ አይፈልግም። የመጀመሪያ አካባቢ የሚፈልገውን ነገር አግኝቻለሁና ከዚህ በኋላ አልፈልግሽም ብሏት ነበረ። ተመልሶ መጥቶ ይሄንን ነገር ለመፈጸም የመጣው ደግሞ ለምንድን ነው? እናቴ ከሞተች በኋላ ማንም ሰው አያስብልኝም እያለ አካባቢ ነበረ። በሌላ በኩል ደግሞ ናታን እናስፈታሃለን ከ15 ቀን በኋላ ብለውታል። ከ15 ቀን በኋላ ችሎት ይቀርባል። ችሎቱ ላይ የመጀመሪያው ጊዜ በዋስ የሚፈታ ይመስላችኋል? እሱን አብረን የምናየው ይሆናል። በሌላ ጊዜ ግን በዚህ ሰዓት ግን ቤዛ አንድ ነገር ልትነግረው ነበር ሀሳቧ። በእህቱ ባታስቆማት ቤዛ እንዳረገዘችና ልጁ ያንተ እንደሆነ ይህም ደግሞ መውጣት እንዳለብህ ያሳስብሃል ትለዋለች። ቤዛ እርግዝናዋን ለናታን ከነገረችው ምን ይፈጠራል? ናታን የምር ደስ የሚለው ይመስላችኋል ወይስ ከዛ እስር ቤት መውጣት አይፈልግም? ይህን ለቀጣዩ ክፍል እስክናውቀው ድረስ እናንተ ሀሳባችሁን comment ላይ አስቀምጡልኝ። በዚህ ሰዓት ግን እሷ እህትየው አስቁማው ነበረ እንዳትነግረው። ያን ያደረገችው ለምንድን ነው? ይናደዳል ወይስ ደስ ይለዋል? ልጅ ደግሞ አይጨክንም። ምናልባት ልጁን የመክዳት ከባድ ነገር ውስጥ ሊገባ ይችላል። መጀመሪያውኑ ቀድሞ ስለወሰነ ግን ያንን ነገር ይቀበለዋል ብዬ አስባለሁ። ያ ደግሞ በጣም ከባድ ነው የሚሆነው ለኤፍራታ። የምር ታምናቸዋለች። ቤዛ በዚህ አካሄዷ በጣም ትልቅ ችግር ውስጥ እየገባች ነው የምትሄደው። ሁሉንም ነገር በጉልበት ካልነጠቅኩኝ እያለች ነው። ይሄ ነገር ደግሞ የእሷን መጥፎነት እያጎላው ይሄዳል እንጂ እሷ ለእሱ ምስኪን ሆና እየወደዳት አይሄድም ከዚህ በኋላ። ኤፍራታና ናታን በሀሳብ ወደ ኋላ ስንመለስ ምን ብሏት ነበረ? እኔ እናንተ ከዚህ በኋላ በአይን ፍቅር መተያየት የለብንም፣ ሶስታችንም መጎዳት የለብንም ብላ ነበረ። ሶስታቸው እነማን ናቸው? ናታን፣ ኤፍራታና ቤዛ። ሶስታችንም ከምንጎዳ ሁለት ሰው ቢያንስ መደሰት አለበት። አንድ ሰው ከተጎዳ ይበቃል። ሶስታችንም እንትን ከምንል ብለዋል። ያለችው ሀሳቧ የገባችው ቤዛ ቢያንስ መጎዳት የለባትም ነው። ከእሷ ውጪ እኛ ብንጎዳም እስከ እድሜ ልካችን ውስጣችን ባለው ፍቅር እንኖራለን እና እህቴን ቢያንስ ትደሰት ብላ ነበር። ይሄን ሁላ መጥፎ ነገር እየሰራችባት እንዴት ስለ እህቷ ጥሩ ነገር እያሰበች ነበር? ኤፍራታ ምን ያህል የዋህ እንደሆነች በዚህ አይተናል። አሁን ላይ ናታን ይህን ነገር እስር ቤት ሆኖ ከሰማ ምን ሊያደርግ ይችላል? የእህቷ እቅድ እንደዚህ ነበር። ልጁን እንዳለው ከሰማ ምናልባት ፈርቶ እስር ቤቱን እስከ መጨረሻው ላይወጣ ይችላል። ምስክርነት እንኳን ችሎት ላይ ከተሰጠ እስከዛው ድረስ እኔ ነኝ ያደረኩት ሊል ይችላል ብላለች። በሌላ በኩል ኤፍራታ በወንድሟና በጓደኛው ለማስደሰቱ እየሞከሩ ነው ሀሳቦችን እንድትረሳ። ብዙም ሳይቆይ ግን ያ ነገር ብዙ መሄድ እንደሌለበት አውቀዋል። ያው እሷም እውነቱን ነግራቸዋለች። በሀሳብ ጥልቅ ብላ ነበረ በዛ ሰዓት ከዚህ በፊት ከናታን ጋር ስላሳለፉት ጊዜ። ለምሳሌ እሷ እንድትስቅ ካረገችው ምን ያህል ደስተኛ እንደሚሆን ያንን ሁላ ወደኋላ ዞር ብላ እያሰበች ነው። እንደዚህ ችለውት የሚኖሩ ይመስላችኋል ሁለቱ? አሁን ላይ ስምምነታቸው እንዴት ነበረ? ስምምነታቸው የሚሆነው ከጋብቻው በኋላ ላይ ሁለቱም በፍቅር እንደማይተያዩ ነው። ይሄ ነገር ሁለቱም ተስማምተውበታል። ናታን የተስማማው አንቺ እሺ ብለሽ ከተቋቋምሽው እኔም መቋቋም አያቅተኝም ነበር ያላት። ያ ማለት አንቺ እስካስመሰልሽ ድረስ እኔም ማስመሰል እችላለሁ፣ ድንበሬን አልጥስም ነበር አካሄዱ። ይህስ ምን ያህል ጊዜ የሚያቆያቸው ይመስላችኋል? ወንድምየው በጭንቀት በጣም ብዙ ነገሮችን እያሰበ ነበር። ለምሳሌ የተለያዩ ሙከራዎችን ለመሞከር፣ እሷን ለማጣላት፣ እዛ ቤት መግባት እንዳለበት ይህን ሁሉ እያሰበ ነው። ምን ያህል የዋህ እንደሆነ እሱንም አይተናል። በቀጣዩ ክፍል ምን የሚፈጠር ይመስላችኋል? ናታን የሚፈታ ይመስላችኋል? ሌላው ደግሞ ትልቁ ችግር የሆነው የቤዛና የአዲሱ ጠላፊዋ ወይንም የድሮ ፍቅረኛዋ ነው። እሱ በቀረባት ቁጥርና ነገሮችን ለመጥለፍ እየሞከረ ባለ ጊዜ እሷ ይህንን ከናታን ትርቃለች። ከናታን የምትርቀው ግን በእውነተኛው መንገድ ሲሆን ነው። እኔ የፈራሁላት እሱም አሁን አፍቅሯት አይደለም እየቀረባት ያለው፣ እሷን ለማስወደቅና ሙሉ ንብረቱን ወደ ታች ለማስቀት ነው የቤተሰቦቿን እንዳለ። ምናልባት እንዲስማማ ብላ ናታንን ለኤፍራታ ትታለት ወደ ድሮ ፍቅረኛዋ ከተመለሰች አሁንም ድጋሚ ይጎዳታል ማለት ነው ቤዛን። በዛ ጊዜ ግን ናታንና ኤፍራታን ምን ላይ ሊደርሱ ይችላሉ? ይህን በቀጣዩ ክፍል የምንተወው ይሆናል። እስከዛው ድረስ ግን ለእናንተው መልካም ጊዜ እየተመኘው like እና subscribe በማድረግ ቀጣዩን ክፍል ይጠብቁ። ሁሌም በየክፍሉ በምናቀርባቸው የተከታታይ ፊልሞች አጠር ያለ review በዚህ መልኩ የምንቀጥል ይሆናል። ታዲያ ይህንን ነገር ከወደዳችሁት like እና subscribe ከእናንተ እፈልጋለሁ። በሌሎች ቪዲዮዎችም ቶሎ እንዲደርሳችሁ የምትፈልጉ ከሆነ እናንተ የደወል ምልክቷን መንካት ይኖርባችኋል። ያውም ሆኖ community post ላይ ወዲያው እያንዳንዳቸውን ክፍሎች ስለምለቅ እንዲደርሳችሁ like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ከዚህ በፊት የነበሩትን ቪዲዮዎች review እያደረግን አብረን ምንቆይ ይሆናል።
ለእናንተም መልካም ጊዜ።